እንግዲህ ዳኒ ለሩታዬ ቤት ልግዛልሽ በሚለው በግድ በግድ ማለት ነው። በጣም ይገርማል። ዳኒ እኮ አበዛ፣ በጣም አበዛው ማለት ነው። አብርሽ ደግሞ ምን ተሰማው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ፣ ዳኒ ልክ አልሰራም። ዳኒ ልክ አልሰራም። ለምን ፍቅር በገንዘብ አይገዛም። ፍቅር ብዙ መስዋዕት ነው የሚከፈልበት እንጂ ፍቅርን በብር ሊቀየር አይችልም ማለት ነው። ስለዚህ እንዴ ሩታዬ ደግሞ my sweet ትክክል ነው። ምን ያደርግላታል ቤት? የሰው ልጅ ቤት ምን ያደርግላታል ማለት ነው። እና ዳኒ ለምታደርገው ነገር በጣም ስህተት ነው። የሩታዬ ፊት ያስታውቃል። ያለ ፍላጎቷ በአጋጣሚ ይሄ የቤት እንትን የሚለው ሰው ጠርቷት ነው የሄደችው እንግዲህ ቢሮ ውስጥ ማለት ነው። እና ዳኒ እንግዲህ አበባ ይዞ ጠብቋት ይሄን ያክል ማለት ነው። ምን ቢያስብ ነው? ምን ቢያስብ ነው ማለት ነው። እና ሩታዬ ደግሞ በብር አትገዛም ማለት ነው። ሩታዬ ማለት ጥቅመኛ ሴት አይደለችም። Really accurately exactly ማለት ነው። ይሄን ነገር voice የምታዳምጡ ከሆነ ሁሌ እላለሁ ሩታ ጥቅመኛ ሴት አይደለችም። ለምን physically ስታዩት ጥቅመኛ ሴትና ጥቅመኛ ያልሆነች ሴትና ጥቅመኛ ሴት በማየት ትለያለች ማለት ነው። ሩታ እንኳን በቤት ቀርቶ አብርሽን በምን በምንም አትቀይረውም ማለት ነው። እና ዳኒ ምን ነው አይበቃህም እንዴ? ይበቃል። Enough። ስብሃናላ እናንተ እውነት አድርጌ ሳወራው ግን እንዴት ነው ውስጥሽ የሆነ ድራማውን እውነት አድርጋችሁ ስታወራው ውስጣችሁ አይቀበልም አንዳንዴ። እና by the way ውዶች እዚህ ጋር ድራማ ነው ብለን ብንወስድ ራሱ ይሄ ነገር ግን አብርሽን በጣም ነው የሚያናደው። ታዩኛላችሁ፣ ነገ ጠብቁ፣ ይሄን ነገር ነገ ጠብቁ። ለምን አብርሽ ከዚህ በፊት ቃል promise ተገባብተዋል። እንደውም ቲክቶክ ላይም ተወስዶ ነበር። Promise ኣቸው ምንድነው? እኔ ከአንቺ ውጪ አንተ ያኔ ከሌላ ሴት ጋር ከሌላ ሴት ጋር። አሁን ደግሞ ያው ሄዳለች ሩታዬ። ነገ ደግሞ አብርሽ ምሽኪላ ነው የሚያመጣው ማለት ነው። እና ሌላው ደግሞ ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው። አሁን ግን እኛ ታርቀናል አንዳንዴ እኮ በቃ እኔ ደስ ነው ያለኝ። ለምን መሰላችሁ? በቃ ይቀጥሉ ውዶቼ። ለምን አብርሽ ህፃን ልጅ አይደለም፣ የሚያዋጣቸው እነሱ ናቸው የሚያውቁት። ደግሞ ውዶቼ እንደገባው ነው በቃ እንደ አራዳ እስቲ እንሆን። ከምር ለምን መሰላችሁ? ኢትዮጵያ በጣም ኑሮ ይከብዳል። የሚከራዩ ቤት ታውቃላችሁ፣ ግዴታ ዩቲዩብ ነው፣ ሌላ ስራ የላቸውም። Reality ውን ነው ያኔ እንደ ወንድም አድርጋችሁ ስታስቡ ሌላ ስራ የላቸውም፣ ሌላ ገቢ የላቸውም። አላቸው መጋዘን አላቸው፣ መኪና ገዝተዋል፣ ታክሲ የሚሰራላቸው ቤት ሰርተው የሚከራይ ቤት እየሰሩ ነው። ብሩን ዝም ብሎ save save እያደረጉ ባንክ እያስቀመጡ ይሆናል። የተቀመጠ ብር ደግሞ sensible የሆነ ነገር ካልተሰራበት እና ውዶቼ ምንድን ነው አንዳንዴ የሰውን ችግር እኛ ሁላችንም ከካሜራ ጀርባ የሆነ ችግር ይኖርብናል። የሆነ ነገር የሚያጨናንቀን ይኖራል። Reality ውን ነው የምነግራችሁ። ያው ብንሰራ ብቻ ሳይሆን ብዙ ፕሮግራም የሚባል ነገር አለ። ስለዚህ በቃ ይሄ ድራማ ተመቻቸው፣ ይሄ ድራማ መስራት ፈለጉ እና እባካችሁ የሩታዬ ወዳጆች በአላህ በአላህ ግን አይባልም፣ አታጨናንቋቸው። በቃ ሰውንም አትሳደቡ፣ ዳኒንም አትሳደቡ። ለምን ይሄ ስራ አዋጣ? ለምን እንደሚያዋጣው view አለው፣ ጥሩ ይከፍላቸዋል። በቃ እናንተ ምንድነው እርስ በርሳችሁ ተፋቀሩ። ዩቲዩብ ላይ ያላችሁት ሁላችሁ ማለት ነው። ድራማ ነው፣ እልም ያለ ድራማ ነው፣ አይን ያወጣ። ሌላው ደግሞ አንድ እህቴ ምን ትላለች? ሩታዬ ፊቷ ታዲያ እንትኗ ድራማው ሲሰራ እኮ አስመስላችሁ ነው የሚሰራው። ኮርሱ እየወሰደች ነው ሩታዬ smart እንዴ። ሩታዬ ምንም አልሆነችም፣ ተጨናንቃ አይደለም። ይሄ ተነጋግረው ነው እኮ ውዶቼ፣ prank ም እኮ እየተነጋገሩ ነው። እናንተ ብቻ ተስማሙልን ማለት ነው። ዩቲዩብ ላይ ተስማሙ እና አብርሽ ይስሩ። እኔ አብርሽ ይስራ ነው የምለው፣ reality ውን ነው የምነግራችሁ። እንደውም ባለፈው ከሰማሁት record በኋላ ይስሩ እንዴ። አንደኛ ነገር የሀገር ሰው ዳኒም ቢሆን የኢትዮጵያ ወንድማቸው ነው። ይሄን ነገር ተስማምቶ ይሄን idea ያመጣው የሰው እይታ ስላለው ነው ተመካክሮ ይሄን እይታ ያደረጉት። እና እኔና እናንተ ደግሞ መዳም ቤት የምንሰራው አልሐምዱሊላ እኛ ያኔ እኛ ትንሽ ያኔ አለን እንዴ። አንደኛ ነገር የእነሱ የሚኖሩበት ቤት እኮ በጣም ይከብዳል። Normal normal እኮ ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው በጣም ውድ ነው። አዲስ አበባ ውድ ነው። አዲስ አበባ በቃ እዛ አካባቢ ማለት ነው እንደ ሌላ ሀገር የለም። ሌላ ሀገር አሁን እንዲህ በ300,000 በ400,000 ቤት ሰራን የሚል ሰው አለ። ምናውቃለን። በ1 ሚሊዮን በ1 ሚሊዮን እንኳን መሬት ዛሬ ላይ አይገኝም። Reality ውን ነው የምነግራችሁ፣ ወላሂ ነው የምላችሁ። በ1 ሚሊዮን አይገኝም ገጠር ካልሆነ በስተቀር እንጂ ከተማ ውስጥ እኔ ገጠር ነው አላውቅም by the way እና ከተማ ውስጥ አይገኝም እና ኑሮ በጣም ውድ ነው። ስለዚህ በቃ አንደኛ ነገር ሩታዬ እንወዳታለን of course። ዛሬ የሰራችው ድራማ እኛን አስደስቶናል። ትምህርት ሰጪ ነው ውዶቼ። ብር ማስቀደም እንዳይለብን፣ በብር የተገነባ ፍቅር መጨረሻው እንደማያምር ገባችሁ? አንድ ሰውን ብሩ ከተጠጋችሁ ብሩ ሲያልቅ እንደምትፋቱ ማለት ነው። You understand? እና by the way እኔ በጣም ሀብታምና ቱጃር ሰው ማግባት ያው remote ነው የምለው፣ reality ያኔ ሰርቶ ማግኘት ነው የሚሻለው። ገባችሁ? እና አንዳንዴ ምንድነው በብር የተገነባ ፍቅር sensible ነው። እና ሀብታምና እንደውም ሀብታምና ድሃ ፍቅር ያለበት ምስኪኑ ቤት ነው። ይቅርታ ድሃ አይባልም። ድሃ ማለት እኮ የማይሰራ ሰነፍ ማለት ነው። ምስኪኑ ቤት ነው ፍቅር ያለው ማለት ነው። ሀብታሙ ቤት ጭቅጭቅ ነው። Reality ውን ነው የምነግራችሁ። እኔ በደንብ ስለማውቅ ኢትዮጵያ ውስጥ ማለት ነው። ሀብታሙ ቤት መደባደብ ነው፣ ጭቅጭቅ ነው በብር በምን በምን። እና አንዳንዴ ሩታ ከዳኒ ጋር የሰራችው አሪፍ ነው የተሰራው ድራማው። ሩታዬ smart ናት። ምንም አበባውንም አልቀበልም ቤቱንም እንትን አይልም ብላለች። በቃ እንደዚህ ማለት ነው። እንደገባችሁ እንደዚህ ሆናችሁ ራሳችሁን እንትን በሉ ማለት ነው። በቃ ድራማ ነው፣ ድራማ ነው። አራት ነጥብ። እንዴ እናንተ ደግሞ አበዛችሁት ወላሂ እንዴ። እና እኛም ደግሞ ዩቲዩብ እንዲያስጠላን አታድርጉ። Sometimes ዩቲዩብ ላይ የምንዞረው ምንድን ነው? እኛ ዶላር ፈላጊዎች አይደለንም። Reality ነው የምነግራችሁ። ዶላር ፈላጊዎች ብንሆን ወይ ቻናላችን ብንሆን ድራማ ያልሆነውን እውነት ነው እውነት ነው፣ እዩ ፊቷ የሩታ ፊትን ይዋት እስቲ ይዩት እስቲ አብርሽ ተናዶ ምናምን እንላለን። ግን እኛ ሸዋዬ አይደለንም። You understand እንደ እና ዳኒ ግን እንደው አሯሯጠን እኮ። ዳኒ ግን አበዛ እኮ። አሁንማ ብዝት ነው ያደረከው። መጨለቅ መጨለቅ ነው ዳኒ ማለት ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ እኔና እናንተ የመዳም ቅመሞች እንደ ስማችን ቅመም እንበል፣ እንስማማ፣ በአላህ እንስማማ። ፍቅር ውይ እንዴ ነው እንደ ዩቲዩብ ቢላ ዩቲዩብን እንደዛ የምወደውን ያክል እኮ እግር እግር አለኝ። ወላሂ ነው የምላችሁ። እየዞርኩ አይደለም። አንድ ቤት ነው የምሄደው፣ አንድ ነው ሁለት ቤት። እሱም ያኔ እኔ የሆነ ከልጆች ጋር busy ሲሆን የልጆች ድምፅ ብቻ ሲሆን ለምን ሄጄ comment ም ጽሁፍም እንዳይጠፋኝ like this ለራሴ ጥቅም ማለት ነው። እና ዩቲዩብን ግን በጣም አስጠላ ማለት ነው። ወላሂ በነሩታ ድራማ funny እየሆንኩ ነው ያለሁት። በጣም ደስተኛ እየሆንኩ ነው፣ እያሳቀኝ። ለምን ይጠቀሙ፣ ይዩ፣ ይስሩ። እናንተ ደግሞ ተረጋጉ። እንግዲህ ዛሬ ሁላችንም እናውቃለን ድራማ መሆኑን ሁላችሁም ማለት ነው። በቃ እና ነገ ደግሞ አብርሽ ሊመጣ ይችላል። ከዳኒ ጋር ለምን ሆንሽ ብሎ ይመጣል። በቃ ይሁን። አብርሽም ሩታ መልካሞች ናቸው፣ ቅኖች ናቸው። Reality ው ነው። ለብዙ ቻናሎች አሳድገዋል ለብዙዎቹ። እና አብርሽ ሩታ ሁሌም ወደፊት። ችግር ካለ ግን ያው እንደነገርኳችሁ እንናገራለን። ጥፋት እያየን ዝም አንልም። ለምን ፈጣሪያችን ይቆጣል ማለት ነው። ውሸት እያየን እውነት ነው ካልን አንደኛ ነገር እንደዚህ አይነት ነገር ራሱ እኛ ማበረታታት ለራሳችን ለእኛ ሙስሊሞች ወንጀል ነው። Reality ውን ነው የምነግራችሁ። ሁላችንም ፈጣሪ ይመልሰን፣ ፈጣሪ ይቅር ይበለን የሚባለው ወላሂን። እና አንዳንዴ እንዲሁ ደግሞ ቀላሉን ነገር እኛ በቻለን መጠን በተቻለን መጠን ውዶቼ ማለት ነው እኛ ስደት ላይ ያለ ነው ፍቅርን እንስበክ። እስር ቤት ሆነው የሚያለቅሱት እህቶቻችንን እየሰማን ነው እና ፍቅርን እንስበክ ማለት ነው። ሚዲያ ላይ ፍቅር የሚሰብክ ሰው የለም። Reality ውን አንዳንዴ ይሄ የኔ ጥያቄ ነው። I am questions myself እና ራሴንም ጠይቃለሁ። በቃ ሰላምን በሰላም ሁላችሁም ቻናላችሁን አጧጥፎ እየፈተፈታችሁ ማለት ነው። ዳቦ ድንጋይ ነው እያላችሁ እንደነሱ ድራማውን እያላችሁ ከስድብ ውጭ ስሩ ነው የምላችሁ መመክራችሁ እህትነቴ ማለት ነው። እኔ by the way I like it discuss በጣም ወዳለሁ። Discuss በጣም እኔንም ስለሚቀይረኝ ማለት ነው first myself። እና ውዶቼ ማሮቼ ፍቅሮቼ ማለት ነው ይሄ ነገር ስለማያልቅ እንዳጥፈው መሰለኝ። እና እንግዲህ ቀጣይ ደግሞ አብርሽ ነው። አብርሽ ይመጣል እንግዲህ ጉድ መጽሔው ነው ጉድ መጽሔው። እና አብሽሩ ይሄን ይመስላል። አያልቅም እንዴ ላይ የሩታዬ ወዳጆች የምወዳችሁ እርስ በርሳችሁ ተመላ እንትን በሉ ተከባበሩ። ማለትም ከሌላው ቻናል ጋር ማለት ነው። ጥፋት ካለ ይቅርታ መባባል፣ በእህትነት ስድብ ማቆም፣ discuss ማድረግ፣ ሩታና አብርሽን ያለመንካት reality ውን ከዛም በኋላ ደግሞ ድራማ ነው ሲባል ያለመሳደብ። ይኸው ድራማ ነው የምፈለጋችሁ ጠይበው። አሁን እኮ ደስ ያለኝ አንዋርና አብርሽ ትናንትና ሲናገሩ አብርሽማ ወደፊት ሁሌ የእኛ ጀግና አብርሽ ሩታዬ my sweet ማለት ነው።
እና ድራማውን እንግዲህ ድራማ መሆኑን እየነገራችሁ ነው። አንዋርን አብርሽ እኔ ነኝ የላኩት እያለ ነው። አንዋር አብርሽ እንደላከኝ እያለ ነው። በቃ ሰላም ነው። ስለዚህ እኛም ደግሞ ሰላም ሆነን ማስቀናት አለብን ማለት ነው። ለምን ጥል አንደኛ ነገር ለምን ሴጣን ታስደስታላችሁ? ጥል እኮ የሴጣን ነው reality ውን እና ጭቅጭቅ ጥል ይቅርላችኋል። ሚዲያ ላይ ፍቅርን ስበኩ። By the way እኔ ራሴ ስለሚያስደስተኝ ነው እንጂ ሰው ያዳምጠኛል ብዬ አይደለም እኮ። እንዲህ ሳወራው መልሼ no afraid፣ አላፍርበትም በራሴ voice ማለት ነው። ለምን በቻናላችሁ ላይ ስድብ የምታስተላልፉ አላችሁ፣ በቻናላችሁ ላይ ጥላቻ ጥሩ አይደለም ለሙስሊም ሴት ማለት ነው። እና እርስ በርሳችን ያው discuss ውይይት ይቀራችኋል ውዶች፣ ውይይቱ በጣም ነው የሚቀራችሁ ውይይት። እኔ እኮ አንዳንዴ reality ውን እንዴ አልሐምዱሊላ ማለት ጀመርኩ፣ ራሴ ማመስገን ጀመርኩ። Reality ውን እንዴ ሁሌ ጭቅጭቅ፣ ሰላም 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 ምሰብክ የለም። ቆይ መቼ ነው የሚያልቀው ይሄ ነገር? By the way ያው ይጠቅመናል። ይህን ይመስላል እንግዲህ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። አትጨናነቁ። አብርሽ ሩታ ሁሌም ወደፊት፣ ዳኒ ደግሞ ወጣ ብትልላቸው it's great። ግን ያው ተስማምተው የሚሰሩት ውዶቼ፣ ያው ተስማምተው ተነጋግረው ነው። እኛ ከካሜራ ፊት ለፊት ያለውን ነው የምናውቀው። ለምሳሌ ትላንትና ከትላንት ወዲያ እኛ እንመጣም ብለው እርቆ አልቆ አሁንም ተሸወድኩ እኮ፣ ወይኔ እንዴት እንደተሸወድኩ ተናድጃለሁ። By the way ሳልነግራችሁ ረስቼ እኔ ተመልሶ ይመጣሉ ወላሂን አላልኩም። ቪዲዮም ሰርቻለሁ። እንደውም በቃ ሰላም ተፈጠረ ተመልሶ አይመጡም ተብሎ ተገላግለን ዛሬ ሳያቸው እኔ ደነገጥኩ። ወላሂ ነው የምላችሁ። በህልሜ ነው ቆየ ነው ብዬ ሳይ ገና መግባቱ ነው 3 ደቂቃ። እንዴ ምንድን ነው ያልኩትና በቃ ድራማ ነው። ስለዚህ መጨቃጨቅ ነው ጭቅጭቅ፣ ያን ቤት ለመግዛት መሯሯጥ ነው። By the way ምንም understand አላደርግም። ቤቱ cash ነው የሚከፈለው። ምንድን ነው ነገሩ? እንግዲህ እንገዛለን ላም አለኝ በሰማይ ማለት ነው። I wish በቃ ላዛጋባችሁ። እኔም እንቅልፍ ልተኛ መሰለኝ ጠፍሻ ሆኛለሁ። By the way ዩቲዩብ ላይ ብዙ ጭቅጭቅ ሲኖር እኮ የትም አልሄድም። ምን በወጣኝ እኔ ስድብና ጭቅጭቅ ማዳመጠው ልጄ እና discuss አድርጎ አለ ሀገራችንን ሰላም ያድርግልን። ሳውዲ ላይ ያለው ነገር ያማል።
Hi, teacher. I love you so much.
8 plus 1? 9. 9 plus 1?
10.
10 plus 1?
11.
11. 7 plus 2?
9.
9 plus 1?
11. 10.
10. 10 plus 2. 10 plus 2?
12.
12. Okay, شطورة. Okay, 1 plus 6?